ሮድሪጎን የመሰለ ተጫዋች ለአራት ተከታታይ ጨዋታዎች ተቀያሪ ወንበር ላይ ተቀምጦ ማየት ያልተለመደ ቢሆንም፣ አርሰናል ግን ለተጫዋቹ ከማድሪድ ጋር እስካሁን ድርድር እንዳልጀመሩና ቀጣይ እርምጃዎች ምን እንደሚሆኑ ለማወቅ የክለቦች የዓለም ዋንጫ እስኪጠናቀቅ መጠበቅ አለብን በማለት ፋብሪዚዮ ሮማኖ ዘግቦ፣ ሮድሪጎን ከአልናስር ጋር እያያያዙ የሚገኙት ወሬዎች ግን ሐሰት መሆናቸውን አረጋግጧል። አርሰናል ማዱዌኬን ስለማስፈረም በቅርቡ ከቼልሲ ጋር በቀጥታ መወያየት እንደሚጀምሩ ፋብሪዚዮ ሮማኖ ዘግቦ፣ በተጫዋቹ የዝውውር ሂሳብ ዙሪያ ሁለቱ ክለቦች ያላቸው ተመን ሰፊ ልዩነት ቢኖረውም በድርድሩ መፍትሄ ለማግኘት እንደሚሞክሩ አስታውቋል። ጋብርኤል ሄንዜ የአርቴታ ረዳት አሰልጣኝ ሆኖ መሾሙን አርሰናል ይፋ ያደረጉ ሲሆን፣ ሄንዜ ያካበተውን በርካታ ልምድ ይዞ ስብስቡን በመቀላቀሉ ደስተኛ መሆናቸውን መድፈኞቹ ባወጡት መግለጫ አስታውቀዋል።